السلام عليكم ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ውድ ቤተሰቦቼ ባለፈ በጥቁር አዝሙድ የሰራሁላችሁ በጥቁር አዝሙድና በነጭ ሽንኩርት በወይራ ዘይት አድርጌ የሰራሁላችሁ ዘይት በጣም ወዳችሁታል። በጣም አሪፍ ዘይት ነበረ። ከሱ ጋራ የምትጠቀሙት ይዤላችሁ መጥቻለሁ። ዛሬ ደግሞ በቆሮንፉድና በሌሎች ግብአቶች ምርጥ የሆነ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻ ተከታተሉት፣ ትወዱታላችሁ። ጸጉር በአጭር ጊዜ ያሳድጋል። በተለይ ጸጉራችሁ ለተጎዳ፣ ለሚሰባበር ጸጉር፣ ለሚነቃቀል ጸጉር ምርጥ ቪዲዮ ነው። ቪዲዮን በ like ጀምሩት። ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ቀጥታ ወደ አሰራሩ እንገባለን። እዚህ ጋር ዛሬ የምጠቀመው ሽንኩርቱ አይደለም፣ የሽንኩርት ልጣጭ ነው የምጠቀመው። መጀመሪያ ላይ እንዳያችሁት ሽንኩርቱን ልጣጩን ነው የወሰድኩበት። በቀጣይ ورق الغار ተጠቅሜ ያለው ورق الغار በሀገራችን አደስ ነው የሚባለው ስሙ። በጣም ለጸጉር ጠቃሚ ነው። በተለይ ለሽበት ጠቃሚ ነው። አንድ ማንኪያ ቆርንፉድ ተጠቅሜ ያለው። 2 ፍሬ ቀረፋ ተጠቅሜያለሁ። እዚህ ጋር ቡና አንድ ማንኪያ እጠቀማለሁ። የተጠቀምኩት ንስካፌ ነው። እናንተ ቡና የሀገራችን ቡና ቆልታችሁ ወቅጣችሁ መጠቀም ትችላላችሁ። 2 ብርጭቆ ውሃ ጨምራለሁ። እናንተ ከፈለጋችሁ በዛ አድርጋችሁ መስራት ትችላላችሁ። በጣም አሪፍ ነው። አጠቃቀሙ ነግራችኋለሁ እንዴት እንደምትጠቀሙት። የባለፈ ዘይት የሰራሁላችሁ ጋር አብራችሁ ይሄን ሁለቱ መጠቀም ትችላላችሁ። ሁለቱም በተለይ ሽበት ላለባችሁ ሽበታችሁ እንዳይበቅልና ሽበታችሁ እንዲደበዝዝ ያደርግላችኋል። ውድ ቤተሰቦቼ ሽበት አያጠፋም የምትሉ በአንድ ጊዜ አይደለም፣ በተከታታይ ተጠቀሙ። ጸጉር እኮ እንደ ሳር አይበቅልም ዝም ብሎ ማለት ነው። ሳር ነው ውሃ ሲያገኝ ዝም ብሎ የሚበቅለው ማለት ነው። ጸጉራችን ጊዜ ያስፈልገዋል። የሚስማማችሁ ነገር እናንተ በምትጠቀሙበት ሰዓት ውጤቱ ያስታውቃችኋል። እናንተ ጸጉራችሁ የሚረግፍ ከሆነ የሚረግፈውን ከቀነሰላችሁ፣ የሚያለሰልስ ከሆነ፣ ጸጉራችሁ ጤናማ ካደረገላችሁ ውጤት አለው እና ውድ ቤተሰቦቼ በተከታታይ ለመጠቀም ሞክሩ። እናንተ ለቢያንስ ቢያንስ ለአንድ ወር ያክል ተጠቀሙና ሞክራችሁ እዩት። ከተመቻችሁ መቀጠል ትችላላችሁ፣ ካልተመቻችሁ ማቋረጥ ትችላላችሁ። ለእኔ የተስማማኝን ለእናንተ ይስማማል ማለት አይደለም። እና በዚህ መልኩ በእሳት ለ10 ደቂቃ አፈለዋለሁ። በጣም ትወዱታላችሁ። ባለፈ የሰራሁላችሁ ቪዲዮ profile ኤ ተጭናችሁ እዩት። በጥቁር አዝሙድና በነጭ ሽንኩርት የሰራሁት ዘይት አለ። ከሱ ጋራ አንድ ላይ ተጠቀሙት። በጣም ትወዱታላችሁ። እኔ ጸጉሬን የቀየረልኝ የ spray ነው። ይሄንን የባለፈ ራሱ በጣም ወድጄዋለሁ። ጸጉሬ ተመችቶኛል፣ ለእኔ ተመችቶኛል። ለእናንተ እንግዲህ ሞክራችሁ እዩት። እኔ ለእኔ የጠቀመኝን ነው እኔ ማካፍላችሁ ውድ ቤተሰቦቼ። አያችሁት? ቡና በጣም አሪፍ ነው ለጸጉራችን። ሄና ስትሰሩ እንደዚህ በ spray ለብቻው ራሱ ቢሆን ቡናውን በውሃ በጥብጣችሁ ተጠቀሙት። ሻይ ራሱ ማለት ነው፣ ቀይ ሻይ። እዚህ አረቦቹ አሁን በሻይ ሲጠጡ አይደፉትም። የቀረውን ስኳር ከሌለው ስኳር ሳይጨምሩ ለብቻ ያፈሉና ስኳር በብርጭቆ ነው የሚጨምሩትና ሻዩን ጸጉራቸው ይታጠቡበታል። በማንኛውም ሰዓት ምንም አይነት ሽታ የለውም ቀይ ሻይ። ለምን ለሽበትም ይረዳል ይላሉና ቡናም ለሽበትም በጣም ጠቃሚ ነው። በጣም አሪፍ ነው። ሁሉንም ጠቃሚ ነገር ናቸው እነዚህ አሁን ማሳያችሁ ሽንኩርቱ፣ ይሄ ورق الغار አደስ ይባላል በሀገራችን። እሱን ቁርንፎዶ፣ ቀረፋውን የጸጉራችንን እድገት ያፋጥኑልናል። ሁላቸውም በጣም ምርጥ ናቸው። ለመጀመሪያ ጊዜ ነው የምሰራው ይሄንን እና እኔ ተጠቅሜዋለሁ። ለእኔ ተመችቶኛል። ለእናንተም እንደሚመቻችሁ ተስፋ አደርጋለሁ። ውድ ቤተሰቦቼ እዩት። Wow! ተጠቅማችሁ ውጤት ካገኛችሁበት ሀሳብ አስተያየታችሁ comment ላይ ጻፉልኝ። Comment ጻፉልኝ ተጠቅማችሁ ከጠቀማችሁ ማለት ነው።
Comment አድርጉልኝ። ቪዲዮም like አድርጉት፣ subscribe አድርጉ። ምርጥ ምርጥ ቪዲዮ እየሰራውላችሁ ነው። የዘይት ገራሚ የሆኑ ዘይቶች እየሰራውላችሁ ነው። ለእኔ የጠቀሙኝን እኔ በጣም ጸጉሬ ተቀይሮልኛል። ማሻላ ተባረከላ። እናንተም ተጠቀሙበት። አያችሁት? ሲቀዘቅዝ ይህን ይመስላል። ማሳደር ትችላላችሁ። ለአንድ ቀን ማታ ሰርታችሁ ውጭ ማሳደር ትችላላችሁ። አያችሁት? ምርጥ spray፣ የወደድኩት spray ነው። ተጠቀሙት። እዩት። Wow! እና አብዛኞቻችሁ comment ምንም አልጠቀመኝም ምናምን ለምትሉ አላ ስንት ጊዜ ተጠቅማችሁት ነው ምንም አልጠቀመኝም የምትሉ ማለት ነው። ሁለቴ አንዴ ተጠቅማችሁት ምንም አልጠቀመኝም የምትሉ ልጆች አላችሁ፣ አንዳንድ ልጆች ማለት ነው። በተለይ በሽበት ዙሪያ ሽበት አልጠፋልኝም የምትሉ ልጆች አላችሁ። ሽበት በአንድ ጊዜ እኮ አይጠፋም። በተከታታይ ተጠቀሙ፣ ሳትሰለቹ በተከታታይ ተጠቀሙት፣ ውጤት ታገኙበታላችሁ። በአንዴ አይደለም። በአንድ ጊዜ እንደዚህ አንድ ሁለቴ ሶስቴ አራቴ ስትቀቡት የሆነ ሽበታችሁ ድብዝዝ ይልላችኋል። ከዛ በተከታታይ ለወር ለሁለት ወር ስትጠቀሙት ለውጥ ታገኙበታላችሁ። ጸጉር ራሱ በአንድ ጊዜ አይረዝምም። ቢያንስ ቢያንስ 6 ወር ይፈጃል ጸጉራችሁ እንዲረዝም ማለት ነው። በደንብ እንደዚህ እንዲረዝምላችሁ 6 ወር ይፈጅባችኋል። እና በዚህ መልኩ አቀዝቅዤ እያጠለልኩት ነው ውድ ቤተሰቦቼ። Wow፣ ገራሚ የሆነ spray ነው ውድ ቤተሰቦቼ። እናንተ ዘይት ጨምሩ፣ እኔ ዘይት አልጨምርም። የባለፈ የሰራሁትን የጥቁር አዝሙድ ዘይት እየተጠቀምኩ ስለሆነ ከሱ ጋር ስለሆነ የምቀባው ዘይት አልጨመርኩበትም። እንደነገርኳችሁ ባለፈ ለሽበት የሰራሁላችሁ ቪዲዮ በቀጣይ profile ኤን ተጭናችሁ አጠገቡ ከዚህ ቪዲዮ አጠገቡ ታገኙታላችሁ። ከሱ ጋር አንድ ላይ ተጠቀሙት። እኔም ከሱ ጋር አንድ ላይ እየተጠቀምኩት ነው። በጣም ወድጀዋለሁ። በጣም ተመችቶኛል። ለእኔ የተመቸኝ ነው ያካፈልኳችሁ። ይሄንን ይመስላል። በጣም አሪፍ ነው። በየቀኑ መጠቀም ትችላላችሁ። በተለይ ለወንዶች ግንባራቸው ላይ ለሸሸ ምርጥ spray ነው። ውድ ቤተሰቦቼ፣ እንግዲህ ይሄንን ይመስላል የዛሬ ቪዲዮ። ከተመቻችሁ like፣ subscribe አድርጉልኝ። እዩት። Wow! እንደዚህ አድርጋችሁ በጸጉራችሁ ላይ ረጩበት። ዘይት እያረጋችሁ የባለፈ ዘይት እዩትና እሱ ሰርታችሁ ቀላል ነው። ጥቁር አዝሙድና ነጭ ሽንኩርት አድርጌ ነው የሰራሁት እና ነጭ ሽንኩርት ሽንኩርት አንድ ላይ አያችሁ፣ በ spray መልክና በዘይት መልክ ምርጥ ቪዲዮ ነው። ቪዲዮውን like አድርጉ፣ subscribe አድርጉ፣ ሌሎች ቪዲዮዎቼ እንዲደርሳችሁ። ይህንን ይመስላል የዛሬ ቪዲዮ። ስለተከታተላችሁኝ አመሰግናለሁ። ውድ ቤተሰቦች ወዳችኋለሁ፣ አከብራችኋለሁ። በየቀኑ መጠቀም ትችላላችሁ። ሽታ ብዙም የለውም፣ ሽታ ምንም የለውም። ቡናውና ቀረፋውን ሽታውን አጥፍተውታል እና ተጠቀሙት ውድ ቤተሰቦቼ፣ ትወዱታላችሁ፣ ታመሰግኑኛላችሁ። ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ ውድ ቤተሰቦቼ።